ተረጋግታችሁ ተቀመጡ። ተረጋግታችሁ ወደ መድረኩ አትውጡ። ኪሳችሁን እየደበቃችሁ።
እግዚአብሔር ይመስገን።
ስም ማን ልበል?
ወለተ ማርያም።
ወለተ ማርያም፣ ወደዚህ ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
የዛሬ ዓመት ሌላ ቦታ ሊሄድ እረፍት ሞልቼ ነበረና ከዛ ሌላ ቦታ ዝግ ነበረ እና ሳላስበው እመቤቴ እዚህ ቦታ ክፍት እንደሆነ ተነግሮ መጣሁ። እዚህ ቦታ ላይ ጸሎት እያረኩኝ በራእይ አሳየችኝ እመቤቴ። ታቦት ተሸክሜ ነው ያየሁት። ከዛ መስከረም ላይ ሄጄ ትዳር ያዝኩኝ፣ ወንድ ልጅ ወለድኩኝ። ተስዬ ነበረ። አዎ ለእመቤቴ ነግሬ ነበር። አሁን ልጄን ይዤ ነው የመጣሁት። ገና በ45 ቀኔ ነው የመጣሁት ክርስትና እንዳስነሳው ማለት ነው።
እስኪ ትዳርም ላጡ ትዳርም ይዘው ልጅ ላጡ እስኪ መልእክት አስተላልፊ።
እመቤቴ ማርያም በቃ መተን እዚህ ደጇ ስንነግራት ሁሉን ነገር እንድሰማን በቅን ልቦናችን ለእመቤቴ መናገር ይገባናል። እና በቃ ስንመጣ በንጹህ ልቦናችን መምጣት አለብን። እኔ አሁን ሌላ ቦታ ልሄድ ሳስቤ ግን እመቤቴ ፈቅዳልኝ ነው እዚህ ቦታ ያመጣችኝ እና እሷ ታምሯ እንድገልጽልኝ ፈቅዳ ነው። ስለዚህ እመቤቴን እያመሰገንኩኝ አሁን ደጇ እንደመጣው ደግሞ እሷ አመሰግናለሁ።
የተደረገልህ ታምርስ ምንድን ነው?
ዝናዋን ሰምቼ መጣሁኝ። ብዙ ጊዜ ነው ከመጣው፣ ግን በቃ እዚህ ብዙ ብዙ ለውጥ አግኝቻለሁ። ብዙ ነገር ያጣሁትን ነገርም አግኝቻለሁኝ። በጣም ችግር ጭንቀት ነበረብኝ፣ እሱንም አስወግዳልኛለች። እንደገና ደግሞ ከዓይነ ጥላ መንፈስ ተፈውሻለሁኝ በ3 ቀን ተጠምቄ እና በመሀል ላይ ደግሞ ጉሮሮዬን ለ3 ቀን በጣም አመመኝ፣ አበጠ፣ ምግብ መብላት አልችልም ነበር። እዛ ያው ሕክምና ሂድ ስባል እኔ እሷ ደጅ ሄጄ ሁሉ ተደርጎልኝ አልታከምም ብዬ ነገርኳትኝ፣ አልቅሼ ነገርኳትኝ። ወዲያው በአንድ ሰዓት ባልሞላ ውስጥ ደረሰችልኝ፣ አዳነችልኝ። ለእኔ ደረሰች፣ ለሁሉም ሕዝብ ትድረስ። አመሰግናለሁ።
ቤተልሔም፣ ወደዚህ ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
እኔ ወደዚህ ቦታ እመጣለሁ ብዬ አስቤው አላቅም። በራሷ ቸርነት ነው የመጣው። እኔ ከትግራይ ነው የመጣው። አመጣጤ ያው በአንድ ቀን ሸባ ሆንኩኝና ወንድሜ አዝሎኝ በዚህ በጭቃ መጥቶ እሁድ ቀዳሜ መጥቼ እሁድ ዕለት ነው የቆምኩኝ። እግዚአብሔር አምላክ ይመስገን። የባትዬ ተአምር ለመናገር ነው የመጣው እና
ብዙ ጊዜ አሞሽ ነበር ወይስ ነው ባንዴ ነው?
ባንዴ ነው። ባንዴ በቃ ሶፋ ላይ ተኝቼ ነበር። የሆነ ነገር ህልም አይቼ ነበር በህልሜ። ከዛ ርኩስ መንፈሱ ሲፈታተነኝ ስላደረ ለጠዋቱ paralyze አረገኝ ለ3 ቀን ማለት ነው። ከ3 ቀን በኋላ ወደዚህ አራተኛው ቀን ስመጣ በእግሬ ቆምኩኝ ማለት ነው። አዎ።
እንደተጸበልሽ ምንም ነገር እንትን ሳይለው እግርሽ የተፈታው ወይስ
ምንም አልጮኩም። አይ መጀመሪያ ጸበል ተጠምቄ እዚህና አባ ጋር እያስተምሩ ነበር እና 66 ሲባል እጄን አወጣው እና እንትን 66 ሲባል ትንሽ ጮህ ያለው መሰለኝ ትንሽ እንትን ይለኛል። ከዛ በኋላ በእግሬ ሄድኩኝ። እግዚአብሔር ይመስገን። አዎ ተመስገን።
ለሌሎች መልእክት አስተላልፊ።
እኔ ለሌሎች መልእክት የማስተላልፈው በቃ እምነት ካለ እመኑ እመኑ ትድናላችሁ። አንድ ቀንም የማይቀርም እመቤቴ ትምራለች። ማመን ብቻ ነው የሚያስፈልገው። ያው ካመን የትም ሆኑ እግዚአብሔር አምላክ ትቶን አይተወንም። እመቤቴ ደግሞ ምራኛለች። ለሌላም እንደኔ የሚሰቃየውም ሁሉ ትምራለች። ሁሉ የታሰረውን ሊፈታ በሷ ቸርነት። አመሰግናለሁ። እሺ።
እግዚአብሔር ይመስገን። እንደምን ዋሉ? ካሳሁን እባላለሁ።
ካሳሁን፣ ወደ ዘንዶ አስራ በዓታ ማርያም እንዴት መጡ? የተደረገለት ታምርስ ምንድን ነው?
ባለቤቴ ታማ አልነበረ፣ ቤት ውስጥ ሰላም አልነበረ። እኔንም ያዞረኛል፣ ራሴን ይጨንቀኛል፣ ቤተሰብ ይረበሽ ነበረ። በዓታ ማርያም ስራ ብዛት ስላለብኝ እኔ መምጣት አልቻልኩም። ልጆቼ ይዟት መጡ። ትልቅ ለውጥ አየሁ። ቀጥሎም እኔን ተሻለኝ፣ ራሴን ማዞሩ መጨነቁ፣ ቤቱ ሰላም አገኘ። በዓታ ማርያም ሰላም አገኘ። አሁን ሰላም ላይ ነን ያለነው። እሷም የት ማለት ትጠመቃለች፣ እኔም ዛሬ መጣሁ። ሰላም ነው ቤቱ፣ ሰላም ነው ስራው፣ ሰላም፣ ሁሉ ነገር ሰላም ነው። በእሷ ኃይል ነው። ይሄንን
እስኪ በቤታቸው እንደዚህ ብጥብጥ የሆነ ሰላማቸውን ያጡ እያላቸው እንደሌላቸው የሚያስቡ ሰዎች አሉና ለእነሱ እስኪ መልእክት አስተላልፍ።
በእውነት በእውነት እምነታችንን እንመን። እግዚአብሔርን ያመነ ወድቆ አይወድቅም። እኔ ቤቴ ተፈቶ ነበረ። ቤቴ ተፈቶ መጀመሪያ ባለቤቴን ያዘ፣ ቀጠለ። ቤቱን ጠቅላላ አመሰ፣ አተራመሰ። መቆጣጠር አልቻልንም። ሰይጣን ገነነብን። ፈጣሪ ግን አዳኝ ነው።
ሌት ከቀን በማልቀስ በመጸለይ ያ ሁሉ ተስተካክሎ ዛሬ ላይ ሰላም ላይ ነው የምንገኘው። ስለዚህ ምእመናን አማኝ ሁሉ ሃይማኖትን አጥብቆ ያዝ፣ ከቤተ ክርስቲያን አይራቅ፣ ለቤተ ክርስቲያን ይገዛ፣ ለሃይማኖት ይገዛ። ይህንን ነው የምለው እኔ ጌታ። እኔ ላይ የደረሰው ለሁሉም ይድረሰው።
እንኳን ደስ አለ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ። አሜን አሜን።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
ስማችሁ ማን ልበል?
እህቴ ዮሴፍ።
ዮሴፍ።
እህቴ ዮሴፍ።
እህቴ ዮሴፍ። እሺ።
ወልደ አማኑኤል።
ወልደ አማኑኤል። እሺ፣ ወደ ዘንዶ አስራ በዓታ ለማርያም እንዴት መጣችሁ? የተደረገላችሁ ታምርስ ምንድን ነው?
እህተ ለማርያም የመጣ ነው ጸበልተኛ ለመጠየቅ ነበር መጀመሪያ ማለት ነው። ከዛ ጸበልተኛ ለመጠየቅ መጥቼ እኔ ጸበልተኛ ጠይቄ ስመለስ ብዙ ሰዎች እየተፈወሰላቸው እንደሆነ አወቅኩኝ፣ አየው ማለት ነው። እዛ የሚቀጥለው ላይ ስመጣ አባ ከቤተ መቅደስ ሲወጡ አባ ጡቴን ያመኛል ጸልዩልኝ ስላቸው እሳቸው ደግሞ ከትምህርት በኋላ አስገብተው ጸሎት እንዳደረጉልኝ ከሆዴ በጸበል አዘዙልኝና ጸበሉን መጠመቅ ስጀምር ከሆዴ በጣም ብዙ ቆሻሻ መውጣት ጀመረ ማለት ነው። ከትላንትና ወዲያ ማለት ነው። ይሄንን መስክሬ ስመለስ ደግሞ የአቋም መድኃኒት የሚለው መጽሐፍን ገዝቼ ስመለስ የሚገርመው ሶስት ጓደኞቼ ተአምሯን ታያላችሁ ይዣቸው መጥቼ ነበር። ባጃጇ ተገለበጠች። ባጃጇ ስትገለበጥ ግን እኛ ተረፍን፣ ባጃጇ ተጎዳች ማለት ነው።
ወዲህ ስትመጡ
ወደዚህ ስንመለስ መስክሬ ስመለስ ከትላንትና ወዲያ ማለት ነው። ስለዚህ እመቤቴ ማርያም እኔ እንደሰማች ሁሉንም ትስማ በሚል ልጄን ደግሞ ዛሬ ላስባርክ ይዤ መጣሁ።
እንኳን ደግሞ እመቤቴ ያወጣሽ፣ እንኳን ደስ አላችሁ። መኪና ሲጎዳ ሰው ደህና ሲወጣ እንግዲህ ታምር ነውና እስኪ ለሌሎች መልእክት አስተላልፊ የእመቤቴን ደራሽነት።
እውነት ነው። እኔ የምለው ማለት እመቤቴ በቤቴ ብዙ ተአምር ሰርታለች፣ ብዙ በረከት አድርጋለች። እኔን እንደሰማች ሁሉንም ትስማ። ቤታችን ብዙ ነገር አልነበረም፣ በቤተሰብ ጤንነት የለም ሁላችንም። አሁን ላይ ግን እግዚአብሔር ይመስገን ከማንም በላይ በእመቤቴ ታምር ድነናል። እንደ እኔ መዳን የምትፈልጉ መሰክራለሁ። ኑ ተጠመቁ፣ ጸልዩ፣ ትድናላችሁ ነው የምለው።
እሺ እናቴ፣ ሰላም ዋሉልን።
አመሰግናለሁ።
እንዴት አረፈድሽ? ስምሽን ማን ልበል?
ስታየው።
ወደዚህ ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
የተደረገልኝ ታምር ቤሩት ነበርኩኝ ከዚህ በፊት ሄጄ እና የሆነ ሰዓት ላይ ከሴትዮ ጋር ተጣልቼ ነበረ። ከሴትዮ ጋር ተጣልቼ እያለ ሴትዮዋ በጣም ተጣልተን ስለነበረ ከሴትዮዋ ጋር ሴትዮዋ በጣም ተናዳብኝ ነበረ እና እንዲሁም ከዚህ ቤት ትወጫለሽ ብላ ውጭ ላይ አስፓልት ላይ ትወረውረኝ ነበረ እና ከዛ ጸሎት እያደረግኩኝ እኔንማ አትወረውሪኝም፣ ከወረወርሽኝም እግዚአብሔርና ድንግል ማርያምን ይዣለሁ፣ እሷ ስላለች ብትወረውሪኝም ምንም አልሆንም ብዬ ስነግራት ከዛ በጣም ዛተችብኝ። ዝታብኝ እያለ የሆነ ሰዓት ላይ በንጋታው በጣም ወገቧን ታመመች። ከዛ መንቀሳቀስ አቃታት በሁለተኛው ቀን። ከዛም በኋላ ምንም አላለችኝም፣ ታረቅን። በንጋታው እንደገና ሌላ ወደ ሀገርሽ አትገቢም ብላኝ ነበረ። ወደ ሀገርሽ አትገቢም ብላኝ እያለ ድንግል ማርያምን እየተማጸንኳት እያለ አሁንም በድጋሚ ድንግል ማርያም አለችኝ ብዬ ለሁሉም ስነግራቸው እዛ ሁሉም ሙስሊሞች ናቸው። ከዛ በስንተኛው ቀን ሰውየውም እሷም ታመው ከዛ በሰላም ወደ ሀገር የገባውኝ። እነሱ ራሱ ድንግል ማርያም ስላልኩባቸው በአረብኛ ያው ድንግል ማርያም ማርያም ስላልኩኝ እና ስለሚያውቁ ስለ ኦርቶዶክስ ተዋህዶ ሁሉ ነገር ስለሚያውቁ ሙስሊሞች ናቸው። ግን ያው ድንግል ማርያም ብዬ ስለጠራሁባቸው ብቻ ሰውየውም ሴትዮዋም ስትታመም ጠርጥረው በሃይማኖቴ በቃ ሂጂ ብለው በሰላም ወደ ሀገር የገባው።
ወደ ሀገርሽ በሰላም መጣሽ።
አዎ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እስኪ በተለያየ ሀገራት ነው የሚደርስላቸው አሉ። በሃይማኖትም ይሁን በዘረኝነት በተለይ የተገለሉ ሰዎች አሉና ስለነሱ መልእክት አስተላልፊላቸው።
ስለነሱ የማስተላልፈው ነገር ቢኖር በእምነታችሁ ጽኑ እና አትፍሩ እና እነሱ በጣም ክፉ ስለሆኑ በቃ ጸንታችሁ ጸልዩ እና ደግሞ አትፍሩ። በቃ በእግዚአብሔር ተማምናችሁ በድንግል ማርያምን ይዛችሁ ፎቶዋን ይዛችሁ እየጸለያችሁ ጠዋት ማታ እየጸለያችሁ በቃ በእሷ ኩሩና በቃ በሃይማኖታችሁ አትፍሩ።
እህተ ማርያም።
ዋና ስሜ አስራት ነው፣ ግን ክርስትና ስሜ እህተ ማርያም።
እሺ፣ ከየት ነው የመጣችሁት? የተደረገላችሁ ታምርስ ምንድን ነው?
እኔ ታምሩ እሷ እህቴ ከዚህ ጠበሉን ይዛልኝና እምነቱን ላከችልኝ ካላባ እዚህ መታ ሄዳ። አሁን ከዛ ጠጣሁት፣ እምነቱንም ተቀባሁት። ቅዳሜ ጠጣው። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ ማክሰኞ 4፣ ሮብ 5 ድረስ ሰገራም የለም።
ምን ነበር የሚያሞት የነበር?
እኔ ሆዴ ውስጥ ያመኛል። HIVም ሆዴ ውስጥ አለ፣ HIVም አለ። አይኔን ደግሞ ያመኛል። አይኔ አሁን እዚህ ከመጣሁ ትንሽ እየታየኝ ነው። በአታ ማርያም ትመስገን። በድጋፍ እንዲህ እያቸው ነው የምራመደው። አሁን ለዛ አይኔንም ቀበንቲ ጠበንት እምነቱንም እየተቀባው እየታጠብኩበት ነው።
አሁን ከዛ ልክ እንደ ምጥ ልጅ ስንወልድ እንደምናምጥ አማጥኩኝ፣ አላወቅኩም። ሰገራ ውስጥ ወደቀ። አሁን ታዲያ በቃ እኔ እዛች ቦታ ደርሳለሁኝ፣ አድርሱኝ፣ አይኔንም ትፈውሰኛለች ብዬ አምስት ሆነን ባለቤቴ ልጆቼን ይዤያቸው መጥቻለሁኝ።
ምን ያክል ጊዜ ነበር ታሞ የነበረው?
እኔ ከታመምኩ አይኔን ካመመ ወደ 12 ዓመት ይሆናል።
ሆዶትንስ?
ኤችአይቪም ከቆየ ቆይቻለሁ።
ኤችአይቪ አሁን ደህና ነው?
አዎ። እኔ አሁን ከሆዴ ውስጥ ወጥቷል። ስመጣ ምን ያምኛል ክኒኑን ሰገራ ከትቼ ነው የመጣሁት። ታድነኛለች ብዬ ተስፋ ሰጥቻት መጥቻለሁ። አዎ፣ ምልክቷን ስላየው እድናለሁኝ ብዬ መጥቻለሁ።
እስኪ ንገሩን እስኪ።
አዎ፣ እንደዚሁ ነው። በቃ ያማት ነበረ። እህትየዋ ከዚህ መታ ከአላባ ለእኛ ጠበሉን እና እምነቱን ላከች። ከአላባ እኔ ይዤላት ሄድኩ። ይዤላት ሄጄ ቅዳሜ ጀመረች። ሐሙስ ለታ አረ እንደዚህ አይነት እንደ ምጥ አይነት ነገር እኮ ከሆዴ ላይ ወጣ፣ እኔ ሰገራ ነው ብዬ ስቀመጥ ምን እንደሆነ አላውቅም አለች። በቃ እንደዛ ተሆነ እስቲ እዛ ቦታ ሄደን ታሪኳንም እንይ፣ እኛን እስቲ እሷ ታድነናለች ብለን አምነን ቤት ልጆቻችንን ሶስት ይዘን እኛም ሆነን አምስት ሆነን ወጣን ወደዚህ። አሁን ተመጠን የዛሬ ሳምንት ነው። አሁን ጠበሉን ተጀመር 7 ቀናችን እና እንደዛ ነው።
ትልቅ ተስፋ ነው። ደህና ናት አሁን።
አዎ፣ አሁን መጽሐፉን ሁሉ ታነባለች።
በፊት የነበረውና እስኪ አሁን ያለችበትን ደረጃ።
በጣም በጣም እግዚአብሔር
እኔ አሁን ተውኝ እያልኩኝ ደግፈው በዚህም በዚህም አሁንም ጠበል ውስጥም ሲወስዱኝ፣ ግን አሁን ተትላንትና እና ዛሬ ብቻዬን እየተራመድኩኝ ነው። ምስጋና ለእሷ ይሁን። ላመሰግናትም ይከብደኛል በጣም፣ ምሕረቷ የበዛ ነው ለካ እናቴ። ሄጄም መሰክራለሁ። አገራችንም ዶሽቄ ማርያም፣ ባታ ማርያም አለች። ሁሉ ቦታ ዞሬ መሰክራለሁ። በእውነት ስለ እውነት ታሪኳን ታምራን እነግራለሁ በየቤተ ክርስቲያኑ ዞሬ።
እሺ፣ እንዴት አደሩ?
Akkam
እንግዲህ የት እንደመጡና ከዚያ የተደረገለትን ታምር ይነግሩኛል።
እሺ, anan dhufe Laga Xaafotiin dhufe. Laga Xaafootii hoggaan dhufu homaaf hin beeku, nan du'aa nan ka'a. Guyyaa tokkotti gizee lama sadan du'a. Woon du'e kana namseen tiya daftee natti hin deebitu. Aduun baataa dhufu immoo of hin beeku. Na fidee beetasabni koo na fidee dhufe. Amma hoo na fidanii dhufan baataa seene aduu bultii 7 gimboota bultii 7 aduu sillaase tan of beeke. Aduu sillaasee hoon of beeku yaa baataa maarame ilmoo tooti yoonati na wajje ani xilaa warqii sii qaben jedhe baataa maarame waan du'a narraa fageechitee fayyaa naa dhiyeessite namaan na qixxeessite.
እግዚአብሔር የተመሰገነ።
ስምህን ማን ልበል?
ኤልያስ።
ኤልያስ። ወደ እሱ ቦታ እንዴት መጣ? የተደረገልህ ታምርስ ምንድን ነው?
ወደዚህ ቦታ የመጣሁት ያው በብዙ ቆይታዎች ብዙ ጊዜ ያው ህመም ይሰማኝ ነበር። ከዛ ወደዚህ ልንመጣ እንደምንችል ተነግሮኝ ያውቅ ነበር። ያው ቦታው የኛው ትክክለኛው ቦታ ማይንም የተነገረኝ ቦታ ባይሆንም በትክክሉ እና እዚህ ከመጣሁ በኋላ ትንሽ በጣም ትንሽ ያመመኝ ነበር። ጸበል የምጠመቅ ነበር። አንድ ሁለት ቀን ቤተክርስቲያን እየሄድኩኝ ከዛን ድንገት የሆነ ወደ ሕክምና መሄድ አለብን፣ psychological መታየት አለብን ተብዬ ከዛን ወደዚህ ይዘው መጡ። በቃ psychological የሆነ ወደ ዶክተር ነበር የተባልኩት። ወደዚህ ይዘው መጡና በዛ ወደዛ እንደውም ቀረንና ከዛን እዚህ ብዙ ጊዜ ቆየሁኝ እና እዚህ ለመመስከር ነው። እዚህ ብዙ ጊዜ ቆይቼ ብዙ ፈውስ አገኘሁኝ፣ ድነት አገኘሁኝ እና እግዚአብሔርን ቃል ተማርኩኝ እና እዚህ ታምረኛው እንግዳም በዓታ ማርያምን እና መጎብኘት ወይም ማስተዋል ወይም ማየት ችያለሁ። ዋሻዎቹን ወይም ድንቅ ድንቅ ስራዎቹን ወይም ፈውሶቹን ሌሎች ሌሎች ነገሮችንም ማስተዋል ችያለሁ እና እዚህ በጣም ጥሩ ድነት ማግኘት ችያለሁ። ጸበሉን ሲጠመቁ ወይም በመስቀሉ በትምህርቱም የእግዚአብሔርን ቃል በእግዚአብሔር ካመነ ሰው ይድናል። ያው እውነተኛ እምነት ያስፈልገዋል እንጂ ያው እና ይሄኛው የሚከሰትበት ቦታ ነው፣ ተከስቶ ተገኝተዋል። ስላመንኩኝ ያው እዚህ መጥቼ ማመን ችያለሁ። እግዚአብሔር ያው በአንድ ቀንም ሊፈውስ ይችላል፣ በሰኮንድም ሊፈውስ ይችላል፣ ወይንም በ3 ቀንም ሊፈውስ ይችላል እንደ ጸበልተኛ።
እና እኔ እዚህ ቆይቼ ብዙም ፈውስ አገኘሁኝ። እውነት ነው ነገር እግዚአብሔር ይመስገን።
እስኪ መልእክት አስተላልፍልን እስኪ ለሌሎች የማያምኑ የሚጠራጠሩ በጣም በርካቶች አሉና ለእነሱ።
መልእክት ማስተላለፈው ነገር ያው እዚህ መጥቶ ያው መዳን ይቻላል፣ መፈወስ ይቻላል፣ መማር ይቻላል እና ጊዜን አሳልፎም ጎብኝቶም አይቶ መሄድ ይቻላል። እና እግዚአብሔርን ቃል መስማት ይቻላል። በቴሌቪዥንም ወይንም በሌላም ያው በዩቱብ መከታተል ይቻላል። እና እዚህ ብዙ ነገር ብዙ ጠቀሜታዎች ይገኛሉ። ብዙ ብዙ ችግሮች ይቀረፋሉ። አመሰግናለሁ።
እሺ አባት እናመሰግናለን። ሰላም ዋሉ። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አልበል።
በዓታ።
እሺ፣ ወደ እስኪ ቦታ እንዴት መጡ? የተደረገለት ታምርስ ምንድን ነው?
እኔ ቤተሰብ ቦታዋን አይቶ መጥቶ ድኖ የሄደ ሰው እንደምታመም ስለሚያውቁ እባክሽ በዓታ ማርያም እዛ ሄደሽ ትድኛለሽ፣ ጸበሏንም ጠጥተሽ ተጠምቀሽ እምነቱንም በጥብጠሽ ስትጠጪ ትድኛለሽ ብሎ ቤተሰብ የሆነ ሰው መራኝ። እዛ ባለፈው ሰኔ ጾም ውስጥ ነው መጥቼ ለ15 ቀን መጥቼ አልተሳካም። ወጣሁኝ። በ12 ቀን ተጠምቄ ጸበሉን እየጠጣው ግማሹን ቤት ሄጄ ለ7 ቀን ቤት ስጠጣ 5 5 ሊትር 6 ሊትር ማር እምነቱን እየበጠበጥኩ ነው የምጠጣው። እና እዛ በምጠጣበት ሰዓት እንደዚህ በማስታወክ ነው የሚወጣው። ስጠጣው እንትን አረፋ ይሄ ላርጎ ምናምን ሲበጠበጥ እንደዚህ እንደዚህ ሳወጣው እንደዚህ በቃ እንደዚህ ነው የሚወጣው። ከመስታጠቢያው ላይ አይለቅም። አንዴ ጎመን ይመስላል፣ አንዴ ወደ ቡኒ ይቀየራል። በቃ ነፍሴን እስከሚስተኝ ድረስ ይወጣል፣ ወደ ታችም ይለኛል። እግዚአብሔር ይመስገን ለ8 ቀን ጠጥቼ ያው ሆዴ እየቀነሰ፣ ሆዴ ነፍሰ ጡር ናት፣ አንዴ እጢ ያለብሽ ይለኛል ዶክተር፣ አንዴ ምን እርግዝና ነው ይላል። ሁሌ አንቺ አትወልጅም እንዴ? እኔ እግዚአብሔር ይመስገን እመቤቴ ፈቅዳ እኔ ሁለት ልጆች ሰጥታኛለች፣ ሁለት ወንድ ልጆች፣ እግዚአብሔር የተመሰገነ ይሁን። እና አሁን በቃ ሁሌ ነፍሰ ጡር ናት እያለ ነው ሐኪምም ሰውም መንገድ ላይ ራሱ አሳልፈኝም ነበር። እመቤቴ ምስጋና ይድረሳትና ይሄን ላደረገችን ክብር ምስጋና ይግባት።
አሁን ሙሉ በሙሉ ደህና ነው።
እግዚአብሔር ይመስገን እያለ ይወጣል ብዬ ነው የማስበው። እኔ ያው የምድር ኑሮ ከባድ ነው። የልጆች እናትም ስለሆንኩ ወደ ስራ ስላደላው ነው እንጂ እዚህ በወድቅ የበለጠ ታምር እንደምሰራልኝ አልጠራጠርም።
ህመሙስ እንዴት ነበር?
ህመም በቃ በጣም ነው የሚያመኝ። አሁን ደግሞ ወደዚህ ልመጣ አካባቢ ዝናውን ስሰማ አንዳንድ ነገር ሰማ አልተኛም። በዚህና በዚህ እንዲህ ጦር የተሰካ ነው የሚመስለኝና አልተኛም። በጣም ነበር የምሰቃየው።
ከዛ በሽታ ደህና ነው።
እግዚአብሔር የተመሰገነ ይሁን። እመቤቴ ምስጋና ይድረሳት።
ለሌሎች እስኪ መልእክት አስተላልፊ።
እኔ የማስተላልፈው እዚህ ቦታ ላይ በእምነት በዝም ብሎ በስሜት ሳይሆን አምኜ እድናለሁ ብዬ የመጣ ሰው ውላ አታድርም ወላዲት አምላክ። እኔ እዚህ 10 ቀን በተቀመጥኩት ብዙ ታምር አይቻል። ለእኔ ለኃጢአተኛው ለማይገባው ብዙ ድንቅ ስራ አሳይታኛለች። እና ሁሉም ሰው አምኖ ከልቦ ነው አስቦ የመጣ ሰው እመቤቴ ማርያም ሴኮንድ አትቆይበትም፣ ታደርግለታለች። ግን እምነት ይኑር፣ የስማ በለው አናድርግ። ገና እንደዚህ ነው ከላይ ሄዷል ሳይሆን እድናለሁ፣ ታደርግልኛለች፣ ከችግሬ እፈወሳለሁ ብሎ ጸንቶ ይምጣ። ንስሐውን ገብቶ ሁሉ ነገር የሚያስፈልገውን ስንመጣ ደግሞ እዚህ ያለውን ነገር መሰረታዊ የሆኑትን ነገሮች ማክበር አለብን። ብዙ ነገሮች እዚህ መጠንቀቅ አለብን። መተን አንዳንድ ነገሮችን ማጥፋት የለብንም። ከዛም ጸርተን ብዙ ነገሮች አለን እኛ ሰዎች ብዙ ኃጢአት የምንገባበቶች ብዙ ነገሮች ስላሉ ከዛ ጸርተን መምጣት አለብንና እመቤቴ ማርያም ሰዓት አይደል ሴኮንድ አይፈጅባትም የኛ እናት። እግዚአብሔር ይመስገን ለእኔ ያደረገች ወላዲት አምላክ ለሁሉም ለዓለም ሕዝበ አዳም መድኃኔዓለም የፈጠረውላ ትፈውሰው። አመሰግናለሁ።
ሰላም ዋሉ። እንኳን ደስ አሎት።
አሜን። በአምላካችሁ።
እግዚአብሔር ይመስገን።
ስሞት ማን ልበል?
ወለተ ቂርቆስ።
እሺ፣ ወደዚህ ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
ወደዚህ የመጣሁት መጀመሪያ እኔ እዛው ስራ እንሰራ ነበረ። ከስራ ላይ ሁኜ እያለሁ ኮሮና ልክ እንደመጣ እዚህ ታምረኛ ጸበል አለ ሲባል በሚዲያ ነው የሰማሁት። ምሕረት አብ ሲያስተላልፍ ሰምቼ ወደዚህ ለመጀመሪያ ጊዜ እኔ በፊት ከእናቴ ከአባቴ ጋር አልስማማም ነበረ። ለብዙ ጊዜ ብሰቃይ እናቴን እንደ ታናሽ እህቴ እየረገጥኳት እሳደባቱላ ይጣላቱላ ነበረ። ግን አማኝ ነኝ እያልኩ ቤተክርስቲያን ሄዳለሁ፣ ትምህርት እማራለሁ፣ የአብነት ትምህርት እማራለሁ፣ መዝሙር ጥናት እማራለሁ። ግን ስነ ምግባር የሚባል ነገር ከቶም ከውስጤ የለም ነበረ። ግን ሁኜ ስያለው ምን ችግሬ ምን እንደሆነ አላውቅም። ከአመት እስከ አመት ጸበል እጠመቃለሁ። ግን አይጨው ወይን ዘር ያለብኝ ወይን ኃይለ አጋንንት ከውስጥ ያለ ብዬ ከቶም እንትን አልልም። እና ሲሆን ወደዚህ ሲመጣ ልክ መጀመሪያ ቀን አንድ ቀን እመጣና በማግስቱ ስራ ጀምራለሁ ብዬ ወደዚህ መጣሁት። ወደዚህ መጥቼ መጀመሪያ ቀን መጣሁት። ከዛ ተጠመኩኝ፣ ወደ ቤቴ ሄድኩኝ። ወደ ቤቴ ሂጄ በማግስቱም ሳላስብ ወይም ሳላቅ ነው የመጣሁት። በሶስተኛ ቀንም ራሷ ስንቄን ሁላ ይዤ እዚህ እንዲመጣ አደረገችኝ። እኔ በራሴ አስቤ ወይም ራሴ ፈቅጄ ሳይሆን በእሷ ቸርነት እና መጣሁት። እዚህ ሁኜ ሲመጣ sinus፣ አይነ ጥላ፣ ሽንት የሚያስለቅቅ ጭንቀት፣ የሃይማኖት ጥርጥር ሁላ ያሳድርብኝ ነበረ። ከቤተሰቦቼም ጋር ያጣላኝ ነበረ። ከዛ ሁኜ ስያለው ወደዚህ መጥቼ ዓርብ ዕለት መጥቼ ቅዳሜ ወደ ሮብ ዕለት አባን ገባሁት። ውስጥ አናገርኳቸው። እኔ ውስጤን ስነግራቸው አብሮኝ ያዘኑ፣ አብሮኝ አለቀሱ። እኔ እንዲህ ነኝ ስላቸው አይዞሽ ይሄ ኃይለ ዘር መንፈስ ነው፣ ዘር መንፈስ ከውስጣችሁ አለና ትድኛለሽ፣ አይዞሽ ጸልይ፣ ቤተሰቦችሽም እንዲያምኑ እግዚአብሔር እርዳሽ ምናምን አሉኝ። ከዛ እርሳቸው እንደዛ ብሎኝ ወደ አንቺ ሱባኤ ካልገባሽ ልድኛች ጸበል ሳይሆን ሱባኤ ግቢ አሉኝ። ያኔ ጥቅምት ነው ያሉኝ። ከዚህ ሂጄ ቤተሰቦችን ማስተማር መምከር ጀመርኩኝ። ሲመክራቸው እናቴ በፊትም አታምንም ነበረ፣ ትተዋለች። በፊት ታመልክ ነበረ። ከቤታችን ሁለት ዘር መንፈስ ነበረ። አባቴ ሁለት ሚስት ነው ያለው። አንዷም ገዝታ ለ40 ዓመት፣ ይሄኛው ነው 40 ዓመት ቆይቷል። የእናቴ ደግሞ ወደ 30 ዓመት ሆኗል። ቤት ውስጥ ይቀመጣል። ከዛ ቤተሰቦቻችን በሙሉ አይስማሙ፣ እንደተገዳደሉ ከሀገር ከሀገር እየተሰደዱ ነው የሚኖሩት። አባቴም ከሀገር እስከ ሲወጣ ድረስ አድርሶታል። እና ከዛ ሲመጣ እነሱም መከርኳቸው። መጥቼ እመብርሃን እባክሽን ህይወት የቀና ህይወት አድርግልን ምናምን ብዬ አለቀስኩኝ። እህቴ መጣች። እህቴ ስትመጣ ዘር መንፈስ እያለ ጮኸ። ሲጮህ ደግሞ እናንተ ልጆች ሆይ የኔ እኮ ናችሁ፣ እናንተ የስላሴ ልጅነት ሳታገኙ እኔ ነኝ ያቀፍኳችሁ፣ ስለዚህ ከኔ ጋር ነው የምትኖሩት እያለ ከኛ ጋር ይሳለቅ ነበረ። ከዛ እያለ ሲል ምን ማድረግ የምችለው ምንም ላረግ ስለማልችል አባን ሱባኤ ውስጥም እያሉ እንዲህ ብዙ ጊዜ ደጋግሜ ያናገርኳቸው፣ ሱባኤ ግቢ ትድኛለሽ አሉ። ከዛ እንደዛ እያልኩኝ እዚህ ሁኜ ጸሎት እያረኩኝ እያለቀስኩኝ ከላየሁት ሁላ እያወራሁት ቤተሰቦቼ እንዲመጡልኝ ሲማጸን ሲያለቅስ ከአባቴ ውጭ ሁሉም ቤተሰቦቼ እንዲመጣ አደረገችልኝ። ሁሉም እኔ እንግዲህ አላቅም እንዴት እንደመጡ፣ ራሴ ብቻዬን ነው የመጣሁት። ይዣቸው አልመጡም። ሁሉም ራሳቸው መጡ። ሁሉም ንስሐ ገቡ። ሁሉም ዳኑ። ሁሉም ድነዋን ብቻዬን ቀረሁ። ሁሉም ድኖ ሁሉም ቡና እስከ ሲጠሉ ድረስ ቡና በቀን ውስጥ 3 ጊዜ ነው የሚፈላ ቤታችን። ዛሬ ግን ቡና ከቤታችን ቀርቷል። የለም ቡና። ግን እኔ ሊተወኝ አልቻለም። እባብ እየተመሰለ አውሬ እየተመሰለ ዘር መንፈስ ይሁን ምን እንደሆነ አላውቅም። ብቻ ሌሊት አያስተኛኝም፣ ግን ጸበል ስሄድ አያስጨኝም። እዛ አባ ነገር አናግሬያቸው በመስቀላቸው እንዲህ አፍንጫዬ ምናምን ስሉኝ ለሳምንት ያህል ዘጋኝ። ከዛ ቢጫ የሚመስል ነገር ዝም ብሎ ልብሴ ነጠላዬን ሁላ እያበላሽ ነበረ። ከዛ ወጣልኝ፣ sinus ም ለቀቀኝ፣ አይነ ጥላ ሽንት የሚያስለቅቅ ለቀቀኝ። ከዛ ጭንቀት የሚባልና ቀራ። ጭንቀቱ ሲቀር ደግሞ በቃ እየመጣው እየተጸበልኩኝ ወንድሞቼም ሁሉም መጥቶ ዳኑ፣ እነሱ ገቡ። ከዛ ወንድሜ ባህር ላይ እንደዚህ ክፍለ ሀገር ነውና ባህር ላይ ሲሄድ ከሰይጣን ጋር ተገናኘ። በእኔ ምክንያት ማለት ሰይጣን በራሱ ወጥቶ ለከፈው። መናገር አይችልም፣ ማውራት አይችልም፣ እህልም መቅመስ አይችልም። አባቴ በመጣ ጊዜ ታላቅ ሆስፒታል ይሂድ አለ። አባቴ ሆይ ሆስፒታል ምን ይሰራል? ኃይለ አጋንንት ታውቆ የሰራውን ስራ ሰው ልጅ ሊያድን ይችላልን? ጸበል ሂድ አልኩት። ጸበልም አይሄድም፣ አንቺ ትናንትና ተወልጅሽ ስለምን ትከራከርኛለሽ ስለው አባቴ ሆይ ይሻለዋል አልኩት። ከዛ መጣ ወንድሜ እዚህ ዳነ። እዚህ ድኖ ግን የእናታችሁን ዘር መንፈስ እንጥለው፣ ካልጣልነው አትድኑ፣ ሁላችሁንም ተውት ስላቸው እሺ ከሱ ጋር እንደ ይሁድ ለስቅለት ይሁድ ተነጋግረን ጨረስ ነው። እሺ እንጥላለን ከፈለግሽ ነይ ውሰጂ እያለ ልክ ሰኞ ዕለት በቀን በሌሊት ሳይሆን በማታ በቀኑ 3 ሰዓት ላይ ጀምሮ ፊቴን መጣመር ጀመረ። ፊቴን አዞረ። አሁን ድኜ ነው። በፊት ሲመጣ እንዲህ ነበረ ያስመሰለኝ። ፊቴ ሁላ ማውራትም አልችልም፣ ይወጋኛል። ከዚህ እስከዚህ ይወጋኝ ነበረ። ከዛ ያንቀኛል እየመጣ ሁላ ካልገደልኩሽ ይለኛል። እባብ አፉን አውጥቶ ይናገረኛል። ነብሩ ላይ ይናገረኛል። በዛን ሰዓት ደግሞ ወላዲተ አምላክ ራሷም ታናግረኛለች። የሆነ ጥንካሬ ትሰጠኝ ነበር። አባ ብዙ ጊዜ በህልሜ እየመጡ ይቆጡኛል እያልኩኝ በቃ አቅም መጣሽ፣ አሁን ከዚህ በኋላ አቅም ሊኖርሽ አይችልምና ሱባኤ ግቢ አሉኝ። ሱባኤ እንዳልገባ እስካሁን ድረስ አስሮኛል። ሱባኤ ሊገባ አልቻልኩም። ፊቴ ዳነ እንጂ ውስጤ ቁስል ነው። ግን ቤተሰቦቼ ድኖልኛል። እኔ ለዚህ የምለው ለዚህ ቦታ ሲጀመር የመጣሁትስ መጀመሪያ ቤተሰቦቼ ይድኑና ለነፍሴ ነበረ፣ ለስጋዬ ሳይሆን። ግን እግዚአብሔር የስጋዬን ብቻ ሳይሆን ለነፍሴ ጽናት እየሰጠኝ ስለሆነ እግዚአብሔርን እኔ ወላዲተ አምላክን ዛሬም ከደጇ ተንበርክኬ ማጸናታለሁ። ያው ዘር መንፈስ ሁለት የእናቴን ከዚህ በፊት አምጥቼ ነበረ፣ ጣልኩኝ። እሷን እግሯን አሳበጣት። ልክ እሷ ድናለች፣ ተጠምቃለች፣ አታመልክም፣ ትታለች፣ እግሯን አሳበጣት። እናቴ ሆይ ጽኝ፣ ይሄን ቡና ተይው ይድንሻል ስላት እንደዛ ጸንታ ስንሳ አሁን ገብታ ምናምን ድናለች። አሁን ቤተሰቦቼ በሙሉ ድኖልኛል። HIV የተያዘች እናት ነበረች የአባቴ ሚስት፣ ግን እዚህ መታ ስለት አድርጊ ዳነች፣ ወደ ቤቷ ሄደች። ልትሞት የተቀጠረለት ሴትዮ ማለት ነው። አሁን ይሄ ደግሞ ለ40 ዓመት ያህል ቤታችን ውስጥ ነው የቆየው። ልጅ ህፃን በእኛ ሀገር ህፃን ልጅ ሲወለድ ገና ስላሴ ልጅነት ሳያገኝ በዚህ ነው የሚታቀፈው። በዚህ ይታቀፍና ከዛ ህይወታቸው ይበላሻል፣ ወይም በኃይለ አጋንንት በዛን ሰዓት ይያዛሉ። ለ40 ዓመት ምን ያህል ቆይቷል እንጂ እዚህ ቤት ውስጥ። እንግዲህ እዛ ትናንትና አሁን ይዤ የመጣሁት እንዲጣልና ከዚህ በኋላ የተቀና ትውልድ እንዲሆንልኝ ተመኝቻለሁ። እግዚአብሔር ግን ከኛ ጋር እንዲሆንም እመኛለሁ።
አሜን። እናቴ ምኞትሽን ያስምርልሽ። ለሌሎች መልእክት አስተላልፊ። ጨሌ የሚያመልኩ ብዙዎች አሉና
በተለይ በኦሮሚያ ክልል በኦሮምኛ ትንሽ ብናገር ደስ ይለኛል።
ተናገሪ፣ ችግር የለም።
Eshi obboloota koo, hayyoon koo, obboleetti koo, hundi keessan warri callee kanaan amantan tasayyuun sodaatina. Humni isaa humna hin qabunni. Humni daabiloosii miila keessan hin rukutaa, garanatti koottaa hin fayyitu. Ilmoo koo naalaa du'aa, mucaan koo naalaa du'a jettanii tasayyuun gaddina. Kunoo nuufu jireenyi keenya jijjiirameera. Isin sodaa tokko malee gara kana koottaa, obboleessi koo naalaa du'a, ijoolleen koo naalaa dhumu jettanii sodaatin. Sodaa isin keessan bulinaa, gara Waaqayyootti koottaa, gaabbii keessan galaa ni fayyitu. Waaqayyo wajjin haga bara baraas ni jiraattu. Waaqayyo si faana haa ta'u.